Should have known ስንል ማወቅ ነበረብኝ። Better እንደምን ውላችኋል። በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን screen ኣችሁ ላይ የምትመለከቱትን should have የሚለውን modal verb በመጠቀም እንዴት አረፍተ ነገር መመስረት እንደምንችል እንመለከታለን። ስለዚህ የተለያዩ ምሳሌዎችንም ለማየት እንሞክራለን። እናም እንጀምር። አረፍተ ነገሮችን ወደ ማየት ከመሄዳችን በፊት በቅድሚያ እንዴት አድርገን በ should have አረፍተ ነገር መመስረት እንደምንችል ቀመሩን እንመልከት። ስለዚህ ቀመሩ subject ሲደመር should have ሲደመር past participle ይሆናል ማለት ነው። Subject የምንለው ስለማን ወይም ስለምን እንደምናወራ የሚገልጽልን ቃል ነው። ስለዚህ ለምሳሌ ስለ እኔ ማወራ ከሆነ I እላለሁ። I ማለት እኔ ማለት ነው። ስለዚህ I የሚለው ቃል ትርጉሙ እኔ ወይም ደግሞ እኔ ስላደረግኩት ነገር ወይም ማድረግ ስለነበረብኝ ነገር የሚገልጽልን ነው ማለት ነው። ከዛ should have እንላለን። I should have ስንል እኔ ይህንን ማድረግ ነበረብኝ። ስለዚህ ምንድን ነው ማድረግ የነበረብኝ ለሚለው ቀጣይ የሚመጣው ቃል ድርጊቱን የሚገልጽልን ቃል ነው። ያንንም ደግሞ past participle form of the verb ነው የምንጠቀመው። ስለዚህ ለምሳሌ እዚህ ጋር እንደ ምሳሌነት የተጠቀምነው አረፍተ ነገር I should have eaten የሚለው ነው። I በዚህ ጊዜ subject ኣችን ነው። ትርጉሙም እኔ ማለት ሲሆን I should have ስንል ማድረግ ነበረብኝ። ምንድነው ማድረግ የነበረብኝ? መብላት ነበረብኝ ለማለት I should have eaten እንላለን። አሁን እዚህ ጋር ግሱን የሚገልጽልን ቃል eat, to eat የሚለው ቃል ሲሆን የእሱም simple present tense form ኡ eat ነው የሚሆነው። Simple past tense ኡ ate ነው የሚሆነው። ነገር ግን እኛ በዚህ ጋር መጠቀም ያለብን past participle ኡን ስለሆነ eaten የምትለዋን እንጠቀማለን ማለት ነው። ስለዚህ በዚህ መልኩ should have እንዲህ ማድረግ ነበረብኝ እኮ ብለን ለማለት ከፈለግን በዚህ መልኩ አረፍተ ነገር መመስረት እንችላለን። አሁን ደግሞ ተጨማሪ አረፍተ ነገር እንደ ምሳሌነት እንመልከት። እዚህ ጋር በቅድሚያ መርሳት የሌለባችሁ በጣም ቀላል ነው። በነገራችን ላይ ይህንን የምታስታውሱት ከሆነ subject ሲደመር should have፣ should have እንዳለች ነች፣ ምንም አይቀየርም። ከዛ past participle ኣችንን እሱን ነው። ስለዚህ በዚህ ጊዜ ምናልባት ሊቸግራችሁ የሚችለው የግሱ past participle form of the verb እሱን ላታስተውሉት ትችላላችሁ። የቃሉን past participle form ኡን ያው ያ በልምምድ የሚመጣ ነው። ስለዚህ ለምሳሌ በቃ እሷ ጋር መደወል ነበረብኝ እኮ ማለት ከፈለግን I should have called her ነው የምንለው። ስለዚህ መደወል የነበረብኝ እኔ ነኝ። ውይ እሷ ጋር መደወል ነበረብኝ እኮ። ስለዚህ ስለማን ነው እያወራሁኝ ያለሁት? ስለ እኔ። I እንላለን። እኔ ምን ማድረግ ነበረብኝ? Should have እኔ ማድረግ ነበረብኝ። ማድረግ የነበረብኝ ድርጊት ምንድን ነው? Calling ነው፣ መደወል ነው። ዋናው ቃል to call ሲሆን simple present ኡ ያው call ነው የሚሆነው። እንደ አጋጣሚ ሆኖ simple past ኡና past participle ኡ ተመሳሳይ ናቸው። Called እና called ናቸው ማለት ነው በዚህ ጊዜ። ስለዚህ I should have past participle form of this verb ምን ይሆናል? Called ይሆናል። I should have called her። I should have called ም ብለን ልናቆም እንችላለን። I should have called ስንል መደወል ነበረብኝ ብቻ ነው የሚሆነው። ነገር ግን እሷ ጋር መደወል ነበረብኝ ብለን መረጃ መጨመር ከፈለግን I should have called her ማለት እንችላለን። ምሳሌያችንን ማየታችንን አላቆምንም። ስለዚህ እስኪ ተራ ቁጥር 1 ላይ ያለውን አረፍተ ነገር እንመልከት። He should have got home early ይላል። አሁን እያወራን ያለነው ስለማን ነው? ስለ እሱ ነው። ምክንያቱም subject ኣችን he ነው የሚለው፣ እሱ he። Should have ቀጣይ የሚመጣው ከ subject በኋላ should have ስለሆነ፣ ስለዚህ he should have ስንል ገና ስንጀምር በቃ እሱ የሆነ ነገር ማድረግ እንደነበረበት እያወራን ነው ማለት ነው። ምንድን ነበር ማድረግ የነበረበት? Got home early፣ እቤት በጊዜ መድረስ ነበረበት ወይም እቤት በጊዜ መምጣት ነበረበት እያለን ነው። እና የዚህ ጋር የ got ዋናው ቃል infinitive form ኡ to get የሚለው ሲሆን simple present tense ላይ get ራሱ ይሆናል። Simple past tense ላይ got ይሆናል። Past participle ላይ ደግሞ አንዳንዴ got አንዳንዴ ደግሞ gotten ይጠቀማሉ። ልክ አማርኛ ስናወራ እንደየቀየው እንደሚለያየው ነው። ስለዚህ አንዱ አማራጫችን you should have got home early የምንለው ነው። እቤት ቶሎ መድረስ ነበረበት የሚለው ነው። Home ማለት ቤት ነው። Early ደግሞ ማለት በጊዜ እንደማለት ነው። ሁለተኛ ተራ ቁጥር ላይ ያለውን አረፍተ ነገር ብትመለከቱት ትርጉሙ ተመሳሳይ ነው። Should have gotten home early። አሁን እዚህ ጋር እንዳልኳችሁ past participle የሚለው በስተቀኝ በኩል ያለችዋን በጢኒጥዬ የተጻፈውን ብታዩት got፣ ከዛ ሌላኛው አማራጭ ደግሞ gotten የሚለው አለና should have gotten home early አንዱ አማራጫችን ነው። ምክንያቱም በዚህ ጊዜ Got የሚለው ቃል ሁለት እንደየቦታው እንዳልኳችሁ አማራጮች ስላሉት you can either say got or gotten። Got ም ማለት ትችላላችሁ፣ gotten ም ማለት ትችላላችሁ። ግን ለምሳሌ he should have get home ማለት አንችልም፣ ምክንያቱም ሕጉ ስላልሆነ እንደዛም ስለማይጠቀሙት የእንግሊዝኛ ቋንቋ ተናጋሪዎቹ። ስለዚህ እናንተ እሱ በጊዜ ቤት መድረስ ነበረበት ለማለት he should've got home early ወይም he should've gotten home early ብላችሁ በዚህ መልኩ አረፍተ ነገር መመስረት ትችላላችሁ። እንዳልኳችሁ ዛሬ በጣም ብዙ ምሳሌ ነው የምንመለከተው። ስለዚህ አሁን ተራ ቁጥር 1 ላይ ያለውን አረፍተ ነገር ብናይ she should have locked the door ይለናል። She ማለት እሷ ማለት ነው። ስለዚህ she should have ስንል ገና ስንጀምር subject ኡን ጠቅሰናል። ከዛ should have ብለናል። ስለዚህ she should have የሚለው phrase ራሱ ሀረጉ እሷ ማድረግ ነበረባት እያለን ነው። ልንወቅሳት ተዘጋጅተናል። ምንድነው ማድረግ የነበረባት? Locked መቆለፍ ነበረባት ወይም መዝጋት ነበረባት። ምኑን ነው መቆለፍ የነበረባት? The door በሩን መቆለፍ ነበረባት። Door በር ነው። Lock ደግሞ መቆለፍ ነው። ስለዚህ she should have locked the door ስንል በሩን መቆለፍ ነበረባት ወይም መቀርቀር ነበረባት እያለን ነው። ስለዚህ የዚህ locked የሚለው ቃል የ to lock የእሱ past participle ኡ ነው። To lock ማለት መቆለፍ ማለት ሲሆን simple present ኡ ያው lock ነው የሚሆነው። Simple past እና past participle ኡ fortunately ተመሳሳይ ናቸው። ያው እኛ simple past ኡና past participle ኡ ብዙ ጊዜ ተመሳሳይ ሲሆኑ እንግሊዝኛ ስናጠና ቅልል ይለናል። ስለዚህ she should have locked the door በሩን መቆለፍ ነበረባት ብለን ለመግለጽ ይረዳናል። ተራ ቁጥር 2 ላይ ያለው ደግሞ I should have known better እንላለን። I should have known better ማለት በቃ እኔ ብልህ መሆን ነበረብኝ፣ ማወቅ ማስተዋል ነበረብኝ ብለን አንዳንዴ በቃ የማይረባ ውሳኔ ወስነን ስንጸጸት ራሳችንን በምንወቅስበት ጊዜ I should have known better ልንል እንችላለን ማለት ነው። ስለዚህ I ማለት እኔ ማለት ሲሆን እኔ I should have እያለን ነው። ስለዚህ እኔ በቃ እንደዚህ ማድረግ ነበረብኝ እያለን ነው። ምንድነው ማድረግ የነበረብኝ? Known። Known የሚለው past participle የመጣው to know ከሚለው infinitive ነው። ስለዚህ to know ማለት ማወቅ ነው። ስለዚህ I should have known ስንል ማወቅ ነበረብኝ፣ better ደግሞ የተሻለ። ስለዚህ I should have known better ከዚህ የተሻለ ማወቅ ነበረብኝ ብለን ጸጸታችንን ለመግለጽ ይጠቅመናል። አሁን ደግሞ ማድረግ አልነበረብኝም ብለን ለመግለጽ ስንፈልግ እንዴት እንጠቀም እንችላለን? ምክንያቱም እስካሁን ያየነው I should have የሚለው ነው፣ ማድረግ ነበረብኝ ነው። አሁን ግን ባረጋችሁት ነገር ከተጸጸታችሁስ ያንን ነገርማ ማድረግ አልነበረብኝም ለማለት subject ኡ አለ። ከዛ ቀጥሎ should have ን አልነበር ስንጠቀም የነበረው? ከዛ በዚህ ጊዜ ማድረግ አልነበረብኝም ማለት ስለምንፈልግ should not ነው የምንለው። በ should እና have መሀል not ን እንጨምርና I shouldn't have ስንል ማድረግ አልነበረብኝም። ከዛ ይቀጥላል። Past participle form of verb ወይም ደግሞ ሶስተኛውን እንጠቀማለን። ስለዚህ ለምሳሌ ተራ ቁጥር 1 ላይ የምታዩት we should not have bought that እንላለን። We shouldn't have bought that ማለት ያንን መግዛት አልነበረብንም ብለን ለማለት የሚረዳን አረፍተ ነገር ነው። ስለዚህ ከ subject ኡ ነው የምንጀምረው። እንዳልኳችሁ we ማለት እኛ ማለት ነው። ስለዚህ እኛ ምን ማድረግ አልነበረብንም? Should not have፣ በቃ we shouldn't have ስንል ማድረግ አልነበረብንም የሚል ሙሉ ትርጉም አለው። ከዛ ተጨማሪ መረጃ መጨመር ከፈለግን ምንድነው ማድረግ ያልነበረብን? Bought። Bought መግዛት ነው። ስለዚህ bought የመጣው to buy ከሚለው ሲሆን የእሱ simple past ኡ እና past participle ኡ they're the same፣ ተመሳሳይ ናቸው። It's bought, bought ነው። እናም we should not have bought that ያንን መግዛት አልነበረብንም። That ማለት ያ ነው። እና ያንን መግዛት አልነበረብንም ብለን ጸጸታችንን ለመንገር we should not have bought that ማለት እንችላለን። ተራ ቁጥር 2 ላይ ያለው አረፍተ ነገር ደግሞ they shouldn't have come here እንላለን። Shouldn't ከላይ ካለው shouldn't ጋር ተመሳሳይ ነው ባጭሩ ሲጻፍ ነው። They ማለት እነሱ ማለት ሲሆን come ደግሞ መምጣት ነው። ደግነቱ እዚህ ጋር የ simple present ኡና past participle ኡ they're the same፣ ተመሳሳይ ናቸው። እናም እዚህ መምጣት አልነበረባቸውም እኮ ማለት ከፈለግን they should not have come here ብለን ሁለተኛ ተራ ቁጥር ላይ ባለው አረፍተ ነገር መጻፍ እንችላለን።